አሰላሙ አለይኩም ወረሕመቱላህ ወበረካቱሁ። ሰላም ጤና ይስጥልኝ። በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን እንደምን አላችሁ? ዓለም እንደምን ዋለች ፕሮግራም በቀጣዩ በተለይም በታጠቅ ዩቲዩብ 2 ላይ ለመስራት እቅድ አለኝ። በተለይም በዓለም ላይ ምን ምን ኢትዮጵያውያንን በተለይ የሚመለከት፣ እንደሚታወቀው የኢትዮጵያ ሚዲያዎች ብዙ ጊዜ የውጭ ዘገባ የላቸውም። ያንን ታሳቢ በማድረግ ዓለም ላይ ምን ምን አንኳር የሆኑ መረጃዎችን ምናልባትም ሰዓቱን በእናንተ ምርጫ አጠር አጠር በማድረግ መረጃ የምሰጣችሁ ይሆናል ማለት ነው። ዛሬ ትንሽ ሰዓት አሳልፍ ያለው ነገር ግን ያላችሁ ሰዎች መረጃውን ያው ለሌሎችም እንዲደርስ share አድርጉት። ዓለም ዛሬ እንዴት ነው፣ ምን አዳዲስ ነገሮች አሉ የሚለውን ለማየት እንሞክራለን። ዓለም ላይ ዛሬ ምን አዳዲስ ነገሮች አሉ? በተለይም ወቅታዊ የሆነው የኮሮና ቫይረስ በሌሎች ሀገሮች በተለያዩ ሀገራት ያለውን ሁኔታ data የአንዳንድ ሀገሮችን አንኳር አንኳሮቹን የምናይ ይሆናል። ምክንያቱም የሁሉንም መዘርዘር ስለማይቻል ማለት ነው። በምን እስኪ አንድ የጀርመን ትንሽ ለየት ያለ ጀርመን 6 ሚሊዮን ማክስ ኬንያ ውስጥ ጠፋኝ ያለችው የጀርመን ትንሽ አወዛጋቢ ነበር። የት ተነስቶ ወዴት እንደሆነ መረጃው ባያመለክትም ነገር ግን 6 ሚሊዮን ማክስ ኬንያ አውሮፕላን ማረፊያ ለሽግግር የጀርመን የወታደር አውሮፕላን ባረፈበት ጠፍቷል ነው የሚለው። ኬንያ እስካሁን ድረስ አመርቂ መልስ አልሰጠችም፣ ወይም እስካሁን ማስተባበያም ሆነ እንዴት እንደጠፋ እንዴት እንደተሰረቀ ማለት ነው። ትንሽ ለጀርመኖች በጣም አንገብጋቢ እንደሆነና በተለይም በሀገራቸው የተከሰተውን የኮሮና ቫይረስ ለመከላከል ትልቅ አስተዋጽኦ ይኖረው ነበር። 6 ሚሊዮን ማክስ ጠፋን ሲል እንዴት ነው ነገሩ? በዛሬው ዕለት በ24 ሰዓታት ውስጥ ማለት ነው በዓለም ላይ መረጃውን ለሌሎችም አካፍሏቸው። በዓለም ላይ በዛሬው ዕለት 50 ሺህ በላይ ሰዎች በኮሮና ቫይረስ ተይዘዋል። በዓለም ላይ በዛሬው ዕለት አጠቃላይ በ24 ሰዓታት ውስጥ 50 ሺህ ሰው በላይ በኮሮና ቫይረስ ተይዘዋል ማለት ነው። ይኸውም አጠቃላይ በዓለም ላይ የተመዘገበው 407,633 ከፍ ብሏል። በነገው ዕለት ምናልባትም ግማሽ ሚሊዮን ይሆናል ተብሎ ይጠበቃል። በጣም አስጊነቱ እንደቀጠለ ነው። እንግዲህ ምንም ማለት አልችልም፣ ብዙ እንዳልል ብዙ ነገሮች ያው በጣም ያው በዓለም ላይ ምን ያክል በዓለማችን ላይ አስቸጋሪ የሆነው ዓለምን እጅግ በከባዱ እያሳሰበ ያለው በ24 ሰዓታት ውስጥ 50 ሺህ አዳዲስ የኮሮና ቫይረስ በዓለም ላይ ተመዝግቧል። ከነዚህ መካከል ደግሞ ያው አጠቃላይ ድምሩ ማለት ነው በጣም ዘልቆ ሂዷል። አጠቃላይ በዓለማችን ላይ አሁን የተመዘገበው ደግመዋለው 407,633 ደርሷል ማለት ነው። በጣም የሚያሳዝን ነው። በዚህ ሁኔታ በነገው ዕለት ምናልባትም በ50 ሺህ ከጨመረ በዚሁ ከዚህ በላይ ይጨምራል ተብሎ ይጠበቃል። በዚህ data ሁኔታ በዚህ ከፍታ ሁኔታ በነገው ዕለት ወደ ግማሽ ሚሊዮን የዓለማችን ሕዝብ በኮሮና ቫይረስ ይያዛል ተብሎ ይጠበቃል። ምክንያቱም በእጅጉ በከፍተኛ ሁኔታ እየጨመረ ነው እየሄደ ያለው። እስካሁን ድረስ ምንም አመርቂ ነገር የለም። በሌላ በኩል አሜሪካ በሚገርም ሁኔታ ከደቡብ ኮሪያ እርዳታ ጠይቃለች። ደቡብ ኮሪያ የሚያስፈልገውን ማንኛቸውንም ለአሜሪካ የሚሆን እርዳታ ለመስጠት የደቡብ ኮሪያ ፕሬዝዳንት አስታውቀዋል። ይህም እጅግ ብዙዎችን ያስገረመ ነበር።
አሜሪካ ደቡብ ኮሪያን ትራምፕ በመጠየቃቸው ደቡብ ኮሪያ ለአሜሪካ የሕክምና የሚያስፈልጉ እርዳታዎችን እንደምታስገባ፣ ደቡብ ኮሪያም ተቀብላ ለአሜሪካ የሚያስፈልጉ ማንኛቸውንም ነገር ለመርዳት ዝግጁ መሆኗን አስታውቃለች ማለት ነው። ይህም የዓለም ሚዲያዎች ዛሬ በስፋት የዘገቡት ጉዳይ ነው። አስገራሚ ነው። አሜሪካ እንግዲህ እንደሚታወቀው ብዙዎችን በመርዳት ነበር። አሁን ግን ገና ከመጀመሩ ማለት ነው ደቡብ ኮሪያን የጠየቀችበት ነው። ደቡብ ኮሪያ በአጭር ጊዜ ውስጥ በመቆጣጠሯ የተሻለ ከቻይና እንዲሁም ደቡብ ኮሪያ ጥሩ የማገገም እንዲሁም የሚመዘገቡ ሰዎች ቁጥር ቀንሷል ማለት ነው። ሌላው ጣሊያንን ስንመለከት ጣሊያን ውስጥ በ24 ሰዓት ተጨማሪ ዛሬ 743 ዜጎቿን አጥታለች። እንግዲህ ጣሊያን በጣም በከፋ ሁኔታ ላይ ነው ያለችው። በሚያሳዝን ሁኔታ ጣሊያን በባለፈው ሳምንት ሰኞ ስንጀምር 349 ነበር። ከዛም ማክሰኞ ዕለት 345 ደረሰ። ሮብ ዕለት 475፣ ሐሙስ ዕለት 427፣ አርብ ዕለት 627 ነበር። ቅዳሜ 793 ነበር። እሁድ ዕለት 651 ዜጎቿን አጥታለች። ሰኞ ዕለት ደግሞ 602፣ የዛሬው ደግሞ በጣም ጨምሯል ማለት ነው ከትናንቱ። ጣሊያን በ24 ሰዓት ውስጥ 743 ዜጎቿን ዛሬም አጥታለች። በጣም አደገኛ ሁኔታ ላይ ነው ያለችው። ጣሊያንን ለመርዳት የተለያዩ ሀገራት ገብተዋል። በተለይም የቻይና ዶክተሮች እንዲሁም የኩባ፣ አሜሪካና ሩሲያም የተለያዩ የሰብአዊ እርዳታ እያራገፉ ነው የሚገኘው። በጣሊያን ያለው ሰብአዊ ቀውስ ታይቶ የማይታወቅ ነው። በጣም አስቸጋሪ ነው ያለው። በአጠቃላይ የሟቾች ቁጥር ጣሊያን ውስጥ 6820 ደርሷል። በሀገሪቱ በቫይረሱ የተጠቁ ሰዎች ቁጥር 69,176 ደርሷል ማለት ነው በአጠቃላይ። ስለዚህ ዛሬ ብቻ በጣሊያን ከ5249 አዳዲስ case የተመዘገበ ነው በ24 ሰዓታት ውስጥ ማለት ነው። ጣሊያን በእጅጉ የተጎዳች ነው ያለችው። በአጠቃላይ በዓለማችን በኮሮና ቫይረስ የሞቱት ሰዎች ቁጥርም በጣም አሻቅቧል። 18,250 ደርሷል። እንግዲህ መመዝገብ ትችላላችሁ ማለት ነው። Data በአጠቃላይ ያሉትን ከተለያዩ ድምር አጠቃላይ ለእናንተ እንዲሆን ብዬ ነው እያዘጋጅቼ ያቀረብኩላችሁ። በአጠቃላይ በዓለማችን በዚህ ቫይረስ ሕይወታቸውን ያጡ ዜጎች ቁጥር 18,250 ደርሷል ማለት ነው። በ24 ሰዓት ውስጥ ይሄ በጣም እጅግ ከፍ ያለ ነው። በ24 ሰዓታት ውስጥ በዚህ ቫይረስ የሞቱ ሰዎች ምሳሌ ጣሊያን ላይ 743 ነው። ስፔን 489 ነው። ስፔን በከፍተኛ ሁኔታ እየተጠቃች ያለች ሁለተኛዋ ጣሊያን ሆናለች ማለት ነው። በጣም የሚያሳዝን ነው። ጣሊያን በጣም በትልቁ ሁኔታ ነው። ስፔንም በዚህው መጠን በከፍተኛ ሁኔታ እየተጎዳች አዳዲስ case ኦችም እየተመዘገቡባት ያለች ሀገር ናት። ዛሬ ብቻ 489 ዜጎቿን አጥታለች ማለት ነው። ኢራን ተመሳሳይ ነው። 122 ዜጎቿን አጥታለች ማለት ነው። ኢራን በትናንትናው ዕለት 127 ነበር ኢራን። በዛሬው ዕለት ደግሞ 122 ማለት ነው። ኢራን ላይ ያለው ሁኔታ ይህንን ይመስላል። ስፔን በዛሬው ዕለት የስፔን 489 ሲሆን የትናንቱን ብንመለከት 434 ነው። ዛሬ የጨመረበት ሁኔታ ነው ያለው። ስለዚህ ያሉት ሁኔታዎች ያሉት data ዎች ይህንን ያመለክታሉ። እንግዲህ ከዓለም ጣሊያንን በመከተል ያው ቫይረሱ በከፍተኛ ሁኔታ እየተጠቃች ያለችው ስፔን ናት። አጠቃላይ የሞተባት ሰው ቁጥር 2800 ደርሷል። በ24 ሰዓት ውስጥ ያለው የተመዘገበ ቁጥር በስፔን 4540 አዳዲስ ተመዝጋቢዎች አሉ። በአጠቃላይ በሀገሪቱ 39,676 ደርሷል ማለት ነው።
በዛሬው ዕለት ያው የሞቱት ቁጥር 489 ነው። የተያዘው ደግሞ በ24 ሰዓት ውስጥ 4540 ነው። 4540 ነው። በትናንትናው ዕለት 4321 ነበር። በዛሬው ዕለት ጨምሯል ማለት ነው። የዓለም የኮሮና ቫይረስ ይህ በእንዲህ እንዳለ በኢትዮጵያ ያለው እስካሁን ድረስ ምንም የጨመረ ነገር ባይኖርም በመንግስት በኩል በጣም ያው የተለያዩ እገዳዎች ተጥለዋል። የተለያዩ ማህበረሰቡ ዛሬ በአዲስ አበባ የጭስ ማጨስ ወይም ኦርቶዶክስ የክርስትና እምነት ተከታዮች ዕጣን አጥነዋል። እንግዲህ ቫይረሱንም ያጥፋልን እንላለን ማለት ነው። እንግዲህ ሰው እንግዲህ እንደየእምነቱ ይቻላል። ነገር ግን አንዳንድ ተልካሾች፣ እኔ የመንግስት ተወካይ አይደለሁም፣ እንደ ግል ማንኛውንም ዘገባ የመዘገብ አያገባህም የምትሉ ማለት ነው። እናንተ ራሳችሁ አያገባችሁ ማለት ነው። ሌሎቻችሁ ደግሞ ያልተፈለገ አቅጣጫ ስም ለማጥፋት የምትሞክሩ አላችሁ። እናንተ ከዚህ ቁጥር ግባ የምትባሉ አይደላችሁም። ማንነታችሁን ጠንቅቀን ስለምናቅ ለእናንተ መልስ አንሰጥም ማለት ነው። ችግር የለውም። አሁንም ዘገባችንን ለህዝብ የማድረስ ስራችንን ወደፊት እንገሰግሳለን፣ እንቀጥላለን። ኢትዮጵያን የኔ ብቻ ናት የሚል ወይም ሌሎችን ሆን ተብሎ ወደፊት እንዳይሄዱ ለማድረግ የሚደረግ ሙከራ ከንቱና ከንቱ ቅዠት ነው። ወደፊት ጠንከር ብለን እንደውም የበለጠ እንድንሰራ ያደርገናልና መስራት ያስከብራል። ወደፊት ለዜጎች ይጠቅማል፣ ለሀገር ይጠቅማል የምንላቸውን የተጣሩ መረጃዎችን ለእናንተ እናደርሳለን ማለት ነው። በዛሬው ዕለት እንግዲህ ያቀረብኳቸው እነዚህን ይመስላሉ። ዋና ዋናዎቹ በተለይ በኮሮና ቫይረስ ምክንያት ማለት ነው። ኢትዮጵያ ሀገራችን አዲስ የተመዘገበ ባይኖርም 12 ናቸው። በተደጋጋሚ መንግስትም አሁን እርምጃ ለመውሰድ እየተዘጋጀ ይመስላል። የተለያዩ በጣም ደግሞ ለየት ያለው ብዙ ጊዜ ያልተናገርነው ምን አለ፣ አዝማሪ ቤቶች ሲል ትንሽ መንግስት፣ ምክንያቱም ብዙ ጊዜ ብለን አናውቅም። ነገር ግን እውነቱ ነው። አዝማሪ ከአንድ ቦታ ወደ አንድ ቦታ እየዞረ ማለት ነው ይህንን በሽታ ሊያስፋፋ ይችላልና መንግስት እንዴት ይህንን አስታሳቢ በማድረግ ጫት ቤቶች፣ አዝማሪ ቤቶች በጣም በተሳካ ሁኔታ እነዚህ ሀገርን የሚያደቁ ናቸው። ከየትኛውም side ቢሆን ፈጣሪህን ለመነጋገር፣ ፈጣሪህን ጫትም ቢሆን ፈጣሪህን ለማናገር ግዴታ ጉንጭ እስከሚሞላ ቅጠል መያዝ የለብህም። ስለዚህ ቅር የሚለው ካለ እንደፈለገ ማለት ነው። አዝማሪም ትንሽ እኛ ዘና አድርጎናል። አንዳንድ ጊዜ ደግሞ ዘና ፈታ ማለት አለብን። አንዳንድ የአዝማሪ ልጆች ተቆጥተዋል። ግን አይከብድም እንዴ? እኔ እኮ በየትኛውም ምን ያክል ደፍረው ደፍረው ለአዝማሪ ጠበቃ ነው አዝማሪ። ምክንያቱም በሽታውን ከአንዱ ቦታ ወደ አንድ ቦታ፣ አዝማሪ በነገራችን ላይ ያው ሳንቲም ብቻ ነው እንጂ ያንንም ማመስገን ነው፣ ያንንም ማመስገን ነው። ያንንም አያ ሲያበላ አያ ሲያጠጣ ነው። ቢያበላ ባያበላ አያውቀውም እኮ፣ ሳንቲም ተሰጥቶት ነው የሚመጣው እና እዛ ጭራውን ይይዛል። የአዝማሪ ስራ እንደውም በጣም ብዙ አላወራንበትም እንጂ አስቂኝ ነው። ምክንያቱም አዝማሪ ማለት የትም አዲስ ነው። በቃ አንዲት ከተማ ይመጣና ስምክን ማን ነው ይላል። ስሙን እዛው ጋር ይናገራል። ከዛ በኋላ የነከልያ ወንድም ይላል። አያ ሲያበላ አያ ሲያጠጣ ምንም በቃ እንደ እና አዝማሪ ለዛው ደግሞ ጠበቃ ሊቆሙለት ለአዝማሪ የሚሞክሩ ሰዎች አሉ። የአዝማሪ ልጅ ማለት ነው። ማለት እኔ እየተሳደብኩ አይደለም፣ ስራ ነው ብላችኋል። እሺ ስራ ነው። አዎ፣ ግን ባይ ትንሽ እስኪ አንዳንድ ጊዜ ሁሌ ኮፍተር በማለት ነው የማቀርብላችሁ። እስኪ ዘና እንበል። አዝማሪ ማለት ነው። አዝማሪ መከልከል። እኔ አሁን በቀጣይ ልጮህ ያሰብኩት ለማኝ ራሱ ማለት በየቦታው ማለት ነው። መለመን ጥሩ ባይሆንም ነገር ግን ከአንድ ቦታ ወደ አንድ ቦታ መንግስት ራሱ እንዴት እንደዞረለት እኒህ አዝማሪዎችን ማለት ነው። ስለዚህ አዝማሪን ይሄ በ group ሆኖ እንካ እያለ እያጨበጨበ የሚቅምን እንደዚህ አይነት ነገሮችን መንግስት በጣም ጥሩ ነው። ህብረተሰቡን አይታችሁት ከሆነ ጥሩ በጣም ተደስቷል። ስለዚህ አዝማሪ ካሁን በኋላ ጭራህን ከፍ አድርገህ ምናልባት በአጭር ጊዜ ውስጥ መንግስት ከተቆጣጠረው ወደ ስራችሁ ትመለሳላችሁ። አዝማሪ ጭራውን ከፍ አድርጋችሁ እንዳይወድቅ ጥሩ ቦታ አስቀምጣችሁ ሌላ የስራ እድል መሞከር አለባችሁ። በጣም ከባድ ነው፣ እርግጥ ነው ኢኮኖሚያችሁ ሊያደቀው ይችላል። ነገር ግን እንደ አዝማሪ ደግሞ መንግስት ጥናት አድርጎ ከአንዱ ቀበሌ ወደ አንድ ቀበሌ፣ ከአንድ ከተማ ወደ አንድ ከተማ፣ እኔ የገረመኝ አንድ አምስት የሚሆን የአዝማሪ ልጆች፣ እኔ ብዙ ያለ አልመሰለኝም እና አዝማሪ ብዙም በሀገራችን ብዙ ያለ አልመሰለኝም። ግን እንዴ ከኮሮና ታዲያ አዝማሪ ይሻላል እንዴ? በጣም ተቆጡ እኮ፣ አዝማሪ ተከልክሏል ብዬ እኔ post ሳደርግ አያገባም ዝም። ስለዚህ እኛ አዝማሪዎች አሁን ጭራውን ከፍ አድርጉና ሌላ የስራ እድል ሞክሩ ማለት ነው። መንግስት በዚህ አጋጣሚ በጣም ነው የምናመሰግነው እንዴት ይህንን ጥናት ማድረጉ። ምክንያቱም እኔ አዝማሪን በኢትዮጵያ በ50ዎቹ አካባቢ የሚባል ነገር አለ። ደርግ መንግስት ከተቆጣጠረ በኋላ ጃንሆይ ያሉበት ጠፋ እና እንዴት ነው ነገሩ? ማን ደፍሮ ይጠይቅ? ነገሩ ሁሉ ጸጥ አለ እና የሚባል ነገር ጠፋ ይባላል እና እናንተ ታስተካክሉታላችሁ ማለት እኔ ጽንሰ ሀሳቡን ነው የማቀርብላችሁ። እና ደርግ ከተቆጣጠረ በኋላ የጃንሆይ ነገር ግራ ገባቸው። ጃንሆይ ግማሾቹ ተገድለዋል ይላል፣ ግማሾቹ ታስረዋል ይላል፣ ግማሾቹ ታመዋል ይላል፣ ግማሾቹ የተለያየ ነገር ሲሉ ግን ደፍሮ የሚጠይቅ ሰው ይጠፋና አዝማሪ ቤት ግጥሙን ምናልባት ላላስተካክለው እችላለሁ፣ ነግሬያችኋለሁ። ጽንሰ ሀሳቡን ነው ማስተካከል የምትችሉ በ comment ላኩልኝ። ነገር ግን ጽንሰ ሀሳቡ ዋናው ግንዱን ይዤዋለሁ ማለት ነው። ምንድን ነው? ጃንሆይ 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 ብጠራው ዝም አለኝ። ጃንሆይ ጃንሆይ ብጠራው ዝም አለኝ። ያ ኃይለኛው እንቅልፍ ወስዶታል መሰለኝ አሉ። ማለት ሙቷል መሰል አዝማሪዎች። ምክንያቱም ያኔ ነበር እና ይህንን ነገር በጠቅላይ ሚኒስትር መለስ ዜናዊ ሞቱ በተባለበት ጊዜ ሚዲያዎች ሙተዋል አልሞቱም ሲል እንደውም አስታውሳለሁ አንድ የኢሳት ጋዜጠኛ ሙተዋል ብሎ ከዘገበ በኋላ አይ አልሞቱም አሉ አቶ በረከት ስምኦን። እና የኢሳቱ ጋዜጠኛ እንዴት ዘገብክ? ለመሞቱ ማረጋገጫ አምጣ፣ የት መረጃ መጣ ሲባል ላለመሞቱ እነሱ ማረጋገጫ ያምጡ ያለው ሁሌም አስታውሳለሁ። እነሱ ላለመሞቱ ይኸው አልሞተም ብለው በቪዲዮ ያሳዩን፣ ሙቷል ሙቷል አለ የኢሳቱ ጋዜጠኛ። እና ሌላ አንድ ሰው ነበርና እንዴት ማወቅ ይቻላል? ያለሁት እኔ ስደት ስለሆነ እንጂ አገር ቤት ብሆን መሞት አለመሞቱን አውቀው ነበር አለ። እንዴት ታውቃለህ ስለው አንድ የደርግ ወታደር ነው። አገር ቤት ብሆን ኖሮ እኔ አውቅ ነበር መለስ መሞታቸውን መኖራቸውን አለ። እንዴት ታውቃለህ ስለው አይ አዝማሪ ቤት አካባቢ ነው ወሬ የሚገኘው። እንደ ዛሬ እኮ ፌስቡክ እና ሌሎች ነገሮች ሳይኖር መረጃ የሚገኘው አዝማሪ ቤት ነው። እንዴት ስለው ያኔ ስለ ጃንሆይ የሚያወራ ጠፍቶ የደርግን ወታደር የስለላ ሁኔታ ስለሚፈራ ሰው የሚጠይቅ ነገር የለም። ስለዚህ አዝማሪ ጭራውን እየመታ ጃንሆይ ጃንሆይ ብጠራው ዝም አለኝ፣ ያ ኃይለኛው እንቅልፍ ወስዶታል መሰለኝ እያሉ አብረው ያወሩ ነበር። ህብረተሰቡ እየጠጣ ይስቅ ነበር አለ። እና መለስ ሲሞቱ አዝማሪ መጠየቅ ነው እንግዲህ መንግስት በይፋ ካልተናገረ ያለበትን አጋጣሚ አስታውሳለሁ ማለት ነው። አንድ የደርግ ወታደር ነው በዚህ አጋጣሚ ሲያስቀኝ ነበር ማለት ነው። እና የኢሳቱን ጋዜጠኛ ታስታውሱ ከሆነ በዚህ አጋጣሚ በጣም የሚገርም ነበር። ሙተዋል አቶ መለስ ሙተዋል ካለ በኋላ የለም አለ አቶ በረከት፣ በጣም ጥሩ ሁኔታ ላይ ነው፣ በመነቃቃት ላይ ናቸው አለ። ማስታወቂያ ሚኒስተር ነበሩ አቶ በረከት ስምኦን፣ የዛሬን አያርገውና። እና የኢሳቱ ጋዜጠኛ ሲጠየቅ ለመሞቱ ማረጋገጫ ሲባል ምንድን ነው ያለው? ላለመሞቱ እነሱ ያሳዩናል። እና ይህንን አጋጣሚ ነበር። ዛሬ ይህንን ልላችሁ የፈለግኩት አዝማሪ ብዙ ጊዜያችን ነው። ይህን ያክል በመንግስትም ኃይለማርያም ደሳለኝ የተከበራችሁ የጎዳና ተዳዳሪዎች፣ የተከበራችሁ ምናምን ብለው ብዙ ጊዜ ለየት ያለ ነገር መናገራቸው ኃይለማርያም ደሳለኝ ዛሬ ደግሞ ለእኔ ለየት ያለ ነው የሆነ አዋጁ ከአዲስ አበባ ወደ ክልል የሚሄዱ አውቶቡሶች ላይ ገደብ ተጣለ። እንዲህ ጭፈራ ቤቶች፣ ስብሰባዎች፣ የኳስ ጨዋታዎች፣ የፓርቲ ምናምን ስጠብቅ ምን አዝማሪም ታግዷል ሲለኝ እኔ በጣም ነው የሳቅኩ። ከእውነት ብቻ ተዝናንቻለሁ። አዝማሪም አሁን በኋላ በየቦታው እየሄድክ ይህንን እና በጣም ይቅርታ አዝማሪ ልጆች ተቆጥታችኋል። ምንም ማድረግ አይቻልም። ይሄ ደግሞ መንግስት ነው። ከኮሮና ቫይረሱ ሲለቅ ጭራችሁን በአዲስ ወልውላችሁ ትመጣላችሁ። እናንተ ያው ብዙም እናንተ እኮ ብዙም ለኢኮኖሚው የቱንም ያክል እኔ አላውቅም፣ ግን ለኢኮኖሚ ታስፈልጉ አታስፈልጉ ብቻ እናንተን እኔ የምትገርሙኝ የአዝማሪ ነገር ማለት ነው። ምንም ሳታውቁት አንድ ሰፈር መታችሁ በቃ አየ ሲያበላ አየ ሲያጠጣ እንዲህ ነበረ ሲሞት ነው እንዲህ እንዲህ የሚባለው። እኔ እኮ ብዙ ዘበዘብክ ነው ያለ እንዴ! አሁን እንኳ አበላሸው መሰለኝ። እንደዚህ የሚለው ሲሞት ነው። አሃ የከልየ ወንድም ነዋል። እንደዛ ነው በቃ። ለማንኛውም አንድ አይነት ነው ግጥማቸው። አዝማሪዎች ከየትኛውም ቦታ ቢሄዱ ስም ብቻ ነው የሚጠይቁ፣ የወንድም ስም ይጠይቃሉ። እዛ በኋላ ያው ትንሽ እስኪ ዘና በሉ ብዬ ነው እንዴ የተለያዩ መረጃዎችን ነግሬያችኋለሁ። በተለይ የእናንተን የህዝብ ምን ያክል ምን ሰዓት ላይ እንደሚመቻችሁ ትነግሩኝና ዓለም እንዴት ዋለች በሚል በዓለም ላይ አንኳር የሆኑ መነጋገሪያ የሆኑ በዚህ አጋጣሚ በታንዛኒያ ወደ 64 ኢትዮጵያውያን ሙተዋል። በጣም ነው የሚያሳዝነው ስደት። አሁንም ቢሆን በዛ አካባቢ ብዙ ጊዜ ተመሳሳይ የሆነ case ነው ያለው። በኮንቴነር ታጭቀው ሲሄዱ ኦክሲጅን አጥተው መሞታቸው ከልብ በጣም ነው የሚያሳዝነው ወገኖቻችን። በሌላ በኩል ደግሞ በሊቢያ ሲሄዱ ወገኖቻችንን ከባህር የሚታደጉት ጣሊያን በዚህ ምስቅልቅል ውስጥ መግባቷ በጣም ያስደነግጣል። ሁለተኛ ሀገራችን ማለት ናት ጣሊያን። ምንም እንኳ ኢትዮጵያን ብትወርም የነበረው የአድዋ የሚባለው ነገር ቢኖርም ኢትዮጵያና ጣሊያን አሁን ያላቸው መልካም ግንኙነት እንዲሁም ለኢትዮጵያ ያላት ዓለም አቀፍ ዲፕሎማት ለኢትዮጵያ የወገነ ለኢትዮጵያ ማንኛቸውም ነገር በትምህርት እንዲሁም በኢኮኖሚ ያላትን አጋርነት ወዳጃችን ነች። በተለይ ስደተኞች ኢትዮጵያውያን ከሊቢያ ተነስተው በባህር ሲሄዱ በመርከቦቻቸው ይዘው አክመው ወደ ሌላ አካባቢ እንዲሄዱ የተለያየ ድጋፍ የሚያደርጉ ጣሊያኖች ይህ አይነት ቀውስ ውስጥ መግባታቸው ከልብ በጣም ነው የሚያሳዝነው። ሀገራችንን ሰላም ያደርግልን። ሌላው በስደት ላይ የሞቱት ዘመዶቻቸውን መጽናናትን እንመኛለን። እንግዲህ በጣም የሚያሳዝን ነው ሰርቶ ለመለወጥ ተብሎ ነገር ግን ኦክሲጅን አጥቶ ተጨናንቆ መሞት በጣም ከባድ ነው። ሀገራችን ኢትዮጵያ ሰርተን ተባብረን በአዲስና በሰለጠነ ሁኔታ ወደኋላ መመለስና የድሮን ነገር ይዞ ሙጭጭ ማለት ሳይሆን በተሻለ አካሄድ ከዓለም ጋር ከኮምፒውተር ጋር አብረን መፍጠን ይኖርብናል። ባህላችንንም አጠቃላይ ማንነታችን አጠቃላይ ያለውን ነገር በማሻሻል በስራ በአጠቃላይ ያለውን ሁኔታ ሀገራችንን በጋራ ማልማት ይኖርብናል። ያልረባ ንትርክ የትም አያደርስምና በዚሁ አጋጣሚ በሀገራችን የኮሮና ቫይረስ እንዳይሰራጭ ሁላችንም ሀሳብ ላይ ነን። በዓለም ላይ ያሉ ኢትዮጵያውያን እንዳጠቃላይ ሀገራችንን ሰላም ያደርግልን። ምናልባት አሁን የገባችሁ አንድ ጊዜ ልድገምላችሁና መረጃውን እጨርሳለሁ ማለት ነው። ዛሬ ያው አዝማሪዎች ምክንያቱም እኔ መናገር ማስቀየም አልፈልግም፣ ብዙ እችላለሁ። አንዳንዶች አካውንታችሁን ሁሉ በቃ ደካማ ሰዎች አሉ። መሳደብ በነገራችን ላይ የደካማን ምልክት ነው። ደካማ ሰው ሌላ ምን ሊያደርግ ይችላል? 6 ሚሊዮን ማክስ የሚሆን በኬንያ አውሮፕላን አርፎ የነበረው የጀርመን የወታደር አውሮፕላን ጠፋኝ በማለቱ በሚዲያዎች ይሄ ትንሽ ግራ የሚያጋባ ሆኖ አልፏል። እንደ አጠቃላይ በ24 ሰዓት ውስጥ 50 ሺህ በላይ ሰዎች በኮሮና ተይዘዋል። ቁጥሩ ወደ አጠቃላይ በዓለማችን ላይ የተያዘው በኮሮና ቫይረስ 407,636 ከፍ ብሏል። ምናልባትም በዚህ ሁኔታ ሲቀጥል ነገ ወደ ግማሽ ሚሊዮን ይደርሳል ተብሎ ይጠበቃል። ዓለማችን በከፍተኛ ሁኔታ እስካሁንም ድረስ አመርቂ የሆነ ምንም አይነት እንትን ነገር የለም፣ መድኃኒትም ሆነ ክትባት እስካሁን ድረስ። ሌላው ደግሞ ግራ የሚያጋባው አሜሪካ ከደቡብ ኮሪያ እርዳታ የጠየቀችበት ሁኔታ ነው። አሜሪካ በሌላ በኩል ጣሊያንን ለመርዳት ጥረት እያደረገች ነው። ሩሲያ፣ ቻይና እንዲሁም የኩባ ዶክተሮች ገብተዋል። ሩሲያና አሜሪካ በተለየ ሁኔታ በተለይም የሚያስፈልገውን የተለያዩ ቁሳቁሶችን እየላኩ ነው የሚገኘው። ጣሊያን ውስጥ በ24 ሰዓት ተጨማሪ 743 ዜጎቿ ዛሬ ረግፈውባታል በዚሁ ቫይረስ ማለት ነው። እንግዲህ ጣሊያን በጣም የሟቾቹ ቁጥር በአጠቃላይ 6820 ደርሶባታል። ጣሊያን በመላ ሀገሪቱ ላይ ያለው የተመዘገበው በአሁኑ ሰዓት 69,176 መድረሱ ነው የታወቀው። በዛሬው ዕለት ብቻ 5249 አዲስ case የተመዘገበ ነው። ጣሊያን ያለው ሁኔታ በጣም የሚያሳስብ ነው። በዓለማችን እስካሁን ድረስ በኮሮና ቫይረስ የሞቱት ሰዎች ቁጥር አሁን በከፍተኛ ሁኔታ አድጎ 18,250 ደርሷል። ይህም በከፍተኛ ሁኔታ እየጨመረ መጥቷል። በ24 ሰዓት ብቻ በዛሬው ዕለት በጣሊያን 743 ሲሞቱ በስፔን 489፣ ኢራን 122 ዜጎቻቸውን በዛሬው ዕለት አጥተዋል ማለት ነው። በዓለም ጣሊያንን በመከተል ደግሞ ስፔን ናት። አሁን ስፔን በከፍተኛ ሁኔታ እየተጎዳች ሲሆን አጠቃላይ የሞቱባት ቁጥር 2800 ደርሷል። በ24 ሰዓት ውስጥ አዲስ case የተመዘገበው ደግሞ 4540 ሲደርስ የአጠቃላይ በዛሬው ዕለት 489 ዜጎቿ ያለቁባት ስፔን በአጠቃላይ በቫይረሱ የተጠቁ ዜጎቿ 39,676 ደርሰዋል ማለት ነው። እንግዲህ ዓለማችን በከፍተኛ ሁኔታ ተወጥሯል። ኢትዮጵያ ውስጥ ከ12 ውጭ እስካሁን ድረስ ምንም አይነት መረጃ የወጣ ነገር የለም። ነገር ግን መንግስት በተወሰነም ደረጃ ቢሆን መንግስት የተለያዩ እንቅስቃሴዎችን እየጀመረ ይገኛል። ምንም እንኳ እኛ የምንፈልገውን ያክል ነው ብለን ባናስብም፣ ነገር ግን መንግስት ከኛ በተሻለም ሁኔታ ደግሞ ጥናት እያደረገ ሊሆን ስለሚችል የመንግስትንም እናከብራለን ማለት ነው። ሌላው ሳውዲ አረቢያም በከፍተኛ ሁኔታ ጨምሯል። በዛሬው ዕለት በጣም እየጨመረ ነው። ወደ 200 በላይ ዜጎች ዛሬ ተይዘዋል። ሳውዲ አረቢያም ያለው ሁኔታ እየጨመረ ነው የሄደው ማለት ነው። እንግዲህ ይህንን ይመስላል። በሌላ በኩል ኢትዮጵያ በሃይማኖት አባቶች ዛሬ አዲስ አበባ ትንሽ ብዙዎችን ሲያነጋግር የነበረው እጣን በማጨስ ከተማዋን ዛሬ ሃይማኖታዊ የሆነ በሽታው እንዳይገባ እየተደረገ ነገር አለ። እርግጥ ነው አብረው ተነባብረው ዜጎች መታየታቸው ትንሽ የበሽታውን መተላለፊያ ስጋት ቢኖርም እንደ ሃይማኖት ግን ከሆነ ማንም መጸለይ ይኖርበታል። ነገር ግን በዚህ ጉዳይ ላይ የተወሰነ ልዩነቶች ቢኖሩም ማለት ነው። ምክንያቱም ህብረተሰቡ በዚህ መንገድ ተሰብስቦ በዚህ አይነት መንገዱ ግን ማድረጉን ምናልባት በሽታውም ለመተላለፍ ሰፊ እድል እንዳይፈጥር ካለ ስጋት አንጻር ነው። ሌሎች ግን ደካማና አንዳንድ እንዲሁ የስድብ አባት የሆኑ ሰዎች ግን ባሉታዊ ሁኔታ ምን አገባ ምን አገባችሁ፣ እንዲህ ነው እንዲህ ነው፣ ኢትዮጵያ አይገባም፣ ኢትዮጵያ የአምላክ የሚጠብቃት ሀገር ናት፣ ኢትዮጵያ የሃይማኖት ሀገር ናት፣ ሌላው ሀገር ነው አምላክ የሌለው። ከጊዜ ጋር አንዳንዴ መሄድ አለብን። ፈጣሪንም እመን እያንዳንድ ነገር ግን አንዳንዴ ደግሞ ይሄ አለ አይደል ወረድ ወረድ ስንል እኮ ሀገራችን እንዴት ሊያምን ይችላል? እርግጥ ነው። ግን ጥቁር ዶሮ አዙሮ ወንዝ ዳር ቢጥል አንዲት በምጥ የተያዘች እናት እንድትወልድ። በነገራችን ላይ እኔ በትምህርት ቤት የአጉል ባህል የጎጅ ባህሎችን ለማስወገድ በትምህርት ቤት ዋና ጸሐፊ ነበርኩ። በዚህ ጉዳይ ላይ ምናልባትም ወንዶች መናገር አልፈልግም፣ ተውት። ነገር ግን በዚህ ጉዳይ ላይ እኔም ይህን የጎጅ ባህል ማለትም እኔ ይህንን ጋር ከእምነት ያለውን አልነካውም። ነገር ግን ጥቁር ዶሮ ምጥ ሲያዙ ጥቁር ዶሮ ማዞር፣ የተለያዩ ይሄ ወደ ሌላ አይነት ማድረጉ ወደ ሕክምና መሄዱ የተሻለ ነው ወደሚለው ስለማደላ ነው እንጂ የማንንም እምነት ለመንካት ብትፈልጉም ራሱ አልነካም። አከብራለሁ፣ አውቃለሁ።
እናንተ ከምታስቡት በላይ እኔ ጠንቅቄ አውቃለሁ። እኔም ቅንጣት ታክል ምንም አይነት የመሀይም አስተሳሰብ ኢትዮጵያ የሁሉም ናት ስለምል ብቻ ነው። ግን ብዙዎቻችሁ አይቻችኋለሁ ማለት ነው። ግን ልንገራችሁ፣ አበዛው ምን አባ ምናምን እንዴ በቃ የሆነ አለ አይደል የሆነ ጄኔራል ነው የምትመስሉት። በቃ ጦራችሁን የሆነ የምትልኩት ነው የምትመስሉ አንዳንዶቻችሁ ዛቻችሁ ማለት ነው። ስለዚህ በተለይ በተለይ አንዳንድ ሰዎች እንደው ችግር የለም ዝም ብዬ አልፌያችኋለሁ ማለት ነው። ትንሽም እዚህም ጋር አልፌያችኋለሁ ማለት ነው። ማለት ምንም ምንም የማይሆን ነገር ወደ ሌላ አቅጣጫ ለመውሰድ የምትፈልጉት አቅጣጫ ማለት ነው። እኔ ወደ ሌላ እናንተ ስላላችሁ የሚሄድ አይደለሁም። እምነቴን አከብራለሁ። እምነቴን ደግሞ እንዲከበር እፈልጋለሁ። እደግመዋለሁ። መስጂድ አቃጥሎ ለሚጨፍር መንጋ ግን አሁንም ወደኋላ አልመለስም። በቃ መሀይምነት ነው፣ ደንቆሮነት ነው። ለዚህ ጠበቃ ቁመ ስትከራከር የነበርክ ደንቆሮ ግን አንተ ነህ ደንቆሮ። ስለዚህ እኔ አሁንም ቢሆን ቤተ ክርስቲያንም ማቃጠል የለበትም፣ መስጅድም መቃጠል። ከዛ ውጭ ግን ታጠቅ በየትኛውም ቦታ አታገኘኝም። ምንም ያክል ብትል፣ ምንም ያክል ብትል፣ ምንም ያክል መላ ብደረድር፣ ምንም ያክል ብታመጡ እኔ በኢትዮጵያዊነት የማልደራደር ብሔር የሌለኝ ሰው እኔ ነኝ። እስካሁን ድረስ ሁሉ በብሔር ተጠምዶ ሁሉ በጠነባበት፣ እኔ ግን ይሄ ብሔር ነኝ ብዬ ለብሔሬ ያልቆምኩ አውቃለሁ። እያንዳንዱ ማህበረሰብ ኢትዮጵያን የሚያስፈልጋት ኢትዮጵያን ወደ ተሻለ ደረጃ የሚመራት እንጂ ወደ ታች የሚወስዳት እናንተ እንደምታደርጉት የማንንም ተልካሻ ራሱን የማይችል profile አድርጋችሁ ሰው ስትሳደቡ የምትውሉ፣ ራሱን እንኳ መከላከል የማይችል ደካማ ከስድብ በቀር ብዙዎቻችሁ profile ኣችሁን በማየት የስድብ ቋት መሆናችሁን ማወቅ እችላለሁ። ምንም አይነት ምክንያቱም አስተሳሰባችሁ በሉ የተባላችሁትን ከማለት ውጭ ዘወር ብላችሁ እንደ ጋሬ ወደፊት አንድ አቅጣጫ ብቻ ዘወር ብላችሁ ኢትዮጵያን መቅረጽና ማየት የማትችሉ ስለሆናችሁ፣ ኢትዮጵያ የብሔር ብሔረሰቦች፣ ኢትዮጵያ የሁሉም የእምነት እንጂ እኔ ብቻ የምትሉ ግትር አቋም ያላችሁ ሰዎች እዛው ተገትራችሁ ስታነቡ ትኖራላችሁ። ጊዜ ጥሏችሁ እየሄደ ነው። ከጊዜ እንደ ኮምፒውተር አብራችሁ ካልነጠቃችሁ በቀር እዛው ሁናችሁ ስደሰኩሩ ብትውሉ ከንቱ ዲስኩር ከመሆኑ ውጭ ሌላ የሚሆን ነገር የለም። ስለዚህ ኢትዮጵያ እናንተ ከምትሉት በላይ አንተ የአንድ ብሔር የፖለቲካ ፓርቲ ፎቶግራፍ አርማ አድርገህ ስለ ኢትዮጵያ አንተ ልትናገረኝ የምትችልበት ሞራሉም አቅሙም የለህም። አንተ አንድ ተራ የሆነ አንድ ቀበሌ መምራት የማይችል ሰው ሌሎችን ብሔር ስለሰደበልህ ብቻ የኔ ጀግና ብለህ የያዝከው ሰው ተራ ማለት ነው። የትም የማይደርስ የቀበሌ ሰው፣ የቀበሌ መምራት የማይችል ተንካሻ ሰው ፎቶግራፍ አድርገህ ስለ ኢትዮጵያ ዝምበል ወይም ሌላ አቅጣጫ ለእኔ ልትሰጠኝ መብቱም ሞራሉም የለህም። እወቅ። በየትኛውም side ያለህ ማለት ነው። በየትኛውም ያለህ፣ ከየትኛውም ብሔር ያለህ፣ ከየትኛውም እምነት ያለህ ማለት ነው። ኢትዮጵያ የክርስቲያኑም የሙስሊሙም ናት። አንተ እንደምትፈልገው ማለት ነው። እንዳንተ ተልካሻ በሌላ side ወስደህ ገትተህ እኔን ለማስጠጋት የምትሞክረው ይችንማ ጥለን አልፈናት ሂደናል። እንዴ ይችን ማለት በዚህ አትችልም። ሚሊዮኖች ተከታይ ምናምን ምናምን እንዴ ማን ተናገረ? በግድ በግድ ነው አንናገርም። በቃ አከብራለሁ። እንዴ የኢትዮጵያ ክርስቲያንን እንዴት ልሰድብ እችላለሁ? ግን እናንተ ትፈልጋለህ አይደል እንዴ ጎል ለማስገባት እናንተን ጥለናችሁ ከሄር ሰነባበትን። እኛ የምንፈልገው ኢትዮጵያ የበለጸገች፣ ለሁሉም የተመቸች፣ ከስደት ተላቀን እህቶቻችን አረብ ማንም እንዳይጫወትባቸው፣ አንተ በአረብ ብር በተላከልህ ሞባይል አረብን እንደምትጠላው እህቶችህ ከአረብ ቤት እንዲወጡ ኢትዮጵያን ማበልጸግና የተሻለች ማድረግ ነው የእኔ እቅድና ዓላማ፣ በስድብ አይደለም። ስለዚህ የትኛውም ሁን የትም መርጠህ አልተወለድክም። የትኛውም ብሔር ሁን ዘረኝነት ጥንብ ናት ራቋት ብለዋል ረሱል ሰለላሁ ዐለይሂ ወሰለም።
የአንተን የፖለቲካ ፓርቲ የተናገረው ልስማ ወይስ እኔ ታላቁን ነብይ ልስማ? ሃይማኖቴ ዘረኝነት ራቋ ጥንብ ናት ተብያለሁ። ስለዚህ እኔ ጥንብ የሆነችውን የከሌ ብሔር እያልኩ አልጮህም። ማንም ጋር ኢትዮጵያዊ ማንንም ጋር እኔ ፍቅር ነኝ፣ ማንም ጋር እንደ ኢትዮጵያ። ስለዚህ በጣም ይቅርታ፣ አንዳንድ እንደው ዝም ሲሉ ማለት ነው እያየዋችሁ ነው ማለት ነው እና ትቻችሁ ስለሄድኩ ነው መልስ የማልሰጣችሁ ስለተውኳችሁ ሊገባችሁ ይገባል። አውቄ ስተዋችሁ ያላየሁት እየመሰላችሁ ሳይሆን ስለናቅኳችሁ ነው። በቃ ማለት ወደ ታች ስለምታወርዱኝ፣ ወደ ታች ስለምታወርዱኝ፣ ወደ ላይ ያሉትን ጥሩ የሚመክሩትን ሳይ ግን በተወሰነም ደረጃ ወደ ጥሩነት ስለሚስቡኝ፣ ወደ እናንተ ካየው ግን እኔንም ወደ እናንተ ዝቅ ስለምታደርጉኝ እኔ ንጹሕ ኢትዮጵያዊ ነኝ። እኔ ማንም ይበደል፣ የትኛውም እምነት ይሁን የትኛውም ብሔር ይሁን የትኛውም አይገደኝም። የሰው ልጅ ነው፣ የሰው ልጅ ነው። እኔ የራሴን ብቻ ጥሩ መሆን እንጂ ስለ ሰው የትኛውም ማንም መርጦ የተወለደ ሰው የለም፣ ብሔሩንም ቢሆን። ይህንን ደጋግሜ ተናግሬዋለሁ። የትኛውንም ያክል ስትጎርሩ ብትውሉ፣ የትኛውንም ያክል profile ኣችሁ ሌላውን ብሔር ስለሰደበ ብቻ እንኳንስ ብሔራችሁን ቤተሰቦቹን ማስተዳደር የማይችል ተራ ሰው እናንተ ያን profile አድርጋችሁ ወደዚህ መታችሁ እኔን ለመናገር ሞራሉም ብቃቱም አይኖራችሁም። እኔ ኢትዮጵያዊ ነኝ። በቃ በግድ ሌላ ስም ለመስጠት አትሞክሩ። የለም፣ አትችሉም ደግሞ በየትኛውም side። አሁንም ደግሞ የማላፍርበት ደረቴን ነፍቼ ደግሜ እነግራችኋለሁ። መስጅድ አቃጥሎ የሚጨፍር ደንቆሮ አሁንም ደንቆሮ እለዋለሁ። የሚጨፍር ደንቆሮ ነዷቸው ነው ቆጭቷቸው ነው የሚልም የሚያበረታታም ሁሎችም ደንቆሮዎች ናቸው። እደግመዋለሁ፣ ሁሌም እናገራለሁ። በዛ ላይ ደግሞ አሸናፊ ሆነናል። ጮህ የኢትዮጵያ ሕዝብ አጋርነቱን የኢትዮጵያ ሙስሊም አንድነቱን አሳይቶ ለሞጣ ሙስሊሞች ደርሷል። ጮኸቴ ሰምሮልኛል። ጮኸቴ በተሳካ ሁኔታ ሄዶልኛል። ስለዚህ እንዳሸነፍኩ ቆጥረዋለሁ። በቃ ዋናው የሚፈለገው ይሄ። እዛ ውጭ ግን የማንንም እምነትም በፍጹም ጥላቻም የለብኝም፣ ቅንጣት ታክል ማለት ነው። ኢትዮጵያ ያለ ክርስቲያኑ እንዴት ኢትዮጵያ ልትሆን ትችላለች? ኢትዮጵያ ያለ ሙስሊሙ እንዴት ኢትዮጵያ ልትሆን ትችላለች? ኢትዮጵያ ያለ ኦሮሞ እንዴትስ ኢትዮጵያ ልትሆን ትችላለች? ኢትዮጵያ ያለ ትግራይ እንዴትስ ኢትዮጵያ ልትሆን ትችላለች? ኢትዮጵያ ያለ አማራ እንዴትስ ኢትዮጵያ ልትሆን ትችላለች? ስለዚህ አንዳንድ ሰዎች ደግሞ ኧረ ወደ ፖለቲካ አትግባ አንተ ምናምን ምናምን። እኔ እኮ በግል አደራጅታችሁ ማለት ነው የሆነ የእርዳታ ድርጅት የለም አንተ እዚህ ስራ ተብሎ የሆነ NGO የሆነ የተቋቋመ የለም መርጣችሁኝ ያኖራችሁኝ ነው የምትመስሉ። ራሳችሁ እንዴ ብላችሁ ዘራፍ ብላችሁ እንደፈለጋችሁ ትናገሩ ነው። ኧረ ታጠቅ አንተ የሚያምርብህ አንተ የሚያምርብህ እኔ ብሰደብም የኔ ሃይማኖት ቢነካም ችግር የለም። እኔ አይደል እንደናንተ እናንተ የፈለጋችሁትን profile ታደርጋላችሁ። እኔ ማንንም ለመንካት ሳይሆን ትክክለኛውን የመናገር እኔም እንደ ዜጋ ዜጋ ነኝና እኔም እናገራለሁ። እናንተ ያላችሁ መብት እኔም አለኝ። እኔና ጠቅላይ ሚኒስትሩ በኢትዮጵያዊነት እኩል ካርድ ነው ያለን፣ አይበልጥም። ማንም ሰው ቢሆን ማንም ከማንም አያንስም። ደቡብ ኬንያ ደንበር ያለው ኤርትራ ደንበር ካለው ከኦጋዴን እስከ ጋምቤላ ከሞያሌ እስከ ዛላምበሳ ያለው ሁሉም ኢትዮጵያዊ እኩል መብት ይኖረዋል። ስለዚህ ውድ ኢትዮጵያውያን ይቅርታ ወደ ስሜት ገባው። ምክንያቱም አንዳንድ አሉ አይደል እንደው ሌሎችን የሚሳደቡት ስለማያውቁ ነው። ምክንያቱም አንዳንዶቹ ፌስቡክ አይገባቸውም ነበር፣ ግን ሌላ የለም ከስድብ ውጭ ብዙ ይህን ያክል የሚባል አመርቂ የሆነ ለዜጎች የሚጠቅም ነገር ጠብ የሚል የሌላቸው። ነገር ግን አንዳንዶች አሉ እናውቃለን ብለው ማለት ነው ከኛ ውጭ የሚሉ ነገር ግን ምንም አይነት ጠብታ ለሀገር ነቀርሳ የሆኑ ማለት ነው እኛ ብቻ የሚሉ እንደነዚህ አይነት ቁሞ ቀር አስተሳሰብ ኢትዮጵያ ሀገሬ አታስፈልጉም። ሌላውን የማያከብር ሌላውን እምነት የማታከብሩ ሌላውን ብሔር የማታከብሩ እናንተ ተወደቃችሁ ቆይታችኋል። ያው ዜጋ ስለሆናችሁ ስላላችሁ ነው እንጂ ሀሳባችሁ ላይሳካ ነገር በከንቱ ቅዠት ህብረተሰቡን ወደኋላ አትገትቱት። በየትኛውም ሂሳብ ብታሰሉት አይመጣላችሁም። በየትኛውም ፈጣንና ነብር ከሆናችሁ በአዲስ አስተሳሰብ ታሪክ ስሩ። ያሊያ ግን ባለፈ ታሪክ ከባዶ ቀረርቶ ውጭ ሌላ ነገር የሚመጣ ነገር የለም ማለት ነው። አከብራችኋለሁ፣ እወዳችኋለሁ። ታጠቅ ነበርኩ። በተለይም ሰዓቱን ትነግሩኝና በሚመቻችሁ ሰዓት ዓለም እንዴት ዋለች በሚል መረጃዎችን ለእናንተ ጠር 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 አድርጌ ላቀርብላችሁ እወዳለሁ። ብዙ ጊዜ ስራ ላይ የዋላችሁ ሰዎች እንዲሁ በቃ ዓለም እንዴት ዋለች በእኔ እይታ የተለያዩ ያሉትን መረጃዎች ለእናንተ አቀርብላችኋለሁ ማለት ነው። 5 ደቂቃ ልስጣችሁና ጥያቄ መጠየቅ ትችላላችሁ። በዛ ላይ መልስ እሰጣችሁና ሰዓቱን ትነግሩኛላችሁ የሚመቻችሁን አስቤያለሁ። እንግዲህ ከተሳካ ማለት ነው። በተለይ የቱርክ ደስ የሚል ዛሬ መረጃ ለቅቄላችኋለሁ። ገብታችሁ ያላያችሁ እዩት። በዩቲዩብም እንዲያዩት በፌስቡክም እዩት። በሁለቱም ነው የለቀቅኩላችሁ። እኔ ዩቲዩብ ለመቸብቸብ ሳይሆን ዜጎች መረጃ መድረስ አለበት የሚል ነው አቋሜ። ማንኛውም ህብረተሰብ ማለት ነው። እሺ። ጥያቄ፣ በነገራችን ላይ ባለየ ጽሁፍ የሚጽፉ፣ ባለየ ፎቶ የምትለቁ block ተምሬያለሁ ማለት ነው። የሆነ ሰው block እንዲህ ተደርጎ ይሄንን የምትጫነው ብሎ አሳይቶኛል። ያንን ወስጄ መማሪያ ነው የማደርጋችሁ። ትማሩ እንደው እያልኩ ነው እንጂ የተውኳችሁ። Block ከተማርኩ 10 ቀን ሆኖኛል። እሺ፣ አሁን ወደ ጉዳያችን እንግባ። ጥያቄያችሁን። ከሙስሊሞችም አትሳደቡ፣ ክርስቲያኖችም አትሳደቡ። ስድብ እኔ የትኛውም አልፈልግም። እኛም ላላህ ብለን እንወድሃለን። አብረንም ከልብ ነው የምወዳችሁ። በኩዌት፣ እሺ፣ በቃ በኩዌት ያለውንም ምናልባት በኩዌት ያለውን አሁን ደግሞ ሰዓት ሂዷል። በኩዌት ያለውን data 3 ዓመት እስራትና 10,000 ምናምን ቅጣት አውጃለች። የአስቸኳይ ጊዜ አዋጁን ምናልባት አጠቃላይ data ውን ልይላችሁ። አጠቃላይ ያለውን ኩዌት። ሌላ ጥያቄ? አላህ ይጠብቅህ። አሚን። Okay፣ አባራቸው፣ ተዋቸው፣ ይጋቱ። እኔ ብዙም አላባረርም። ባለየ የሆነ ፎቶግራፍ ካለቀቁ ስንቱን አባርሬ ዘልቀዋለሁ። ተዋቸው፣ እኔ አላባረርም። ብዙ ጊዜ block ብማርም አውቄ ነው፣ ይማሩ። ምክንያቱም ዜጋ እኮ ናቸው። እንደው አንድ ቀን ይመለሳሉ። አንዳንድ ቀን ደስ ይላቸዋል። እና ስለዚህ block አልላቸውም። ይማሩ ማለት ስንቱ ተባሮ ደጋፊ ብቻ ሳይሆን ማንንም ሰው ግዴታ መረጃውን መስማት አለባቸው። እንግዲህ ሂዳያ ይስጣቸው። ሌላ ምን ይባላል? ስድብ ብቻ ራሳቸውን ነው እንጂ እኔ ጋ መረጃ እንደውም ያራባሉ። እነሱ ሲጽፉ ምን ሲሉ ለሌላውም ይደርሳል። የሚፈለገው መረጃው እንዲደርስ ስለሆነ እንደውም የበለጠ ያገለግላሉ ማለት ነው። ስለዚህ ብዙም ችግር የለውም። ተልተሎ አላባረርም። ለዛም ነው ዝም የምላቸው። እኔን እንዴት አድርገው ይሰድቡኛል መሰላችሁ? እኔ ስጽፍ እስልምናን ወክዬ እኮ አይደለም ምጽፍ። እኔ የሙስሊም ተወካይ ይመስል ሙስሊምን ሙልጭ አድርገው ይሰድባል። እኔ ክርስቲያንም አልወክልም፣ ሙስሊምንም አልወክልም። እኔ የምወክለው እኔን ብቻ ነው። ያሉ data ዎችን ለማየት ነው። በሳውዲ አረቢያ 767 ደርሷል። ሳውዲ በጣም እየጨመረ ነው የሄደው። ኩዌት 191 ነው። ኩዌት 191 ነው። ኦማን 84 ነው።
ዱባይ 248 ነው። ዱባይ ከሳውዲ በፊት ነበረ። ነገር ግን ስርጭቱ ዱባይ የተሻለ ነው። እዚህ ጋር ሲያዩት ምንም እንኳ ቢጨምር፣ ባህሬን 390 ነው። ኳታር 501 ነው። ሳውዲ አረቢያ 767 ነው። ስለዚህ ይህንን ይመስላል። ሳውዲ አረቢያ ዛሬ አንድ የሞት አስተናግዳለች ማለት ነው። ሌሎች data ዎችንም በማየት ወደፊት እናንተ የምትፈልጉትን አጠቃላይ ለማቅረብ እሞክራለሁ ማለት ነው። ሌላ ጥያቄ ካላችሁ። ማነህ መጥፎ ጽሁፍ የምትጽፉ አባረራችኋለሁ። ስነ ምግባር የጎደላችሁ ናችሁ። ዘመዶቻችሁን ነው፣ የእናንተን ደካማነት ነው የሚያሳየው እኮ። እኔ ከምን አታፍሩም ስትጽፉ? እኔ ሰድበውኝ እንኳ ስመልስ በጣም ነው የማፍረው። እንደው የምትጽፉት ባለየነት ምን ያክል የሰውየው ባለየ እንደሆነ፣ ልቅ እንደሆናችሁ ነው የሚያሳይ መጥፎ ጽሁፍ የምትጽፉ ማለት ነው። ሰውን በትክክለኛ በሀሳብ መሞገት ነው። ጀግና የሆነ ሰው በመረጃ መሞገት፣ በቃ በልጦ መገኘት። ያለያ ግን የወረደ ሰው ዝም ብሎ ይሄ የሴተኛ አዳሪ ጽሁፍ መጻፉ ብዙም የእናንተን ደካማ መሆናችሁን ነው የሚያሳይ። ስለዚህ ለእናንተ ብዙም ክብር የለም ማለት ነው። ራሳችሁን አዋርዳችኋል። እሺ። አንተ ወንድማችንን መስደብ አይፈቅድም። እስራኤል፣ እሺ፣ እስራኤል data ውን አይላችኋለሁ። እስራኤልም በዚሁ በተመጣጣኝ ሁኔታ ነው ያለው። አሁንም የእስራኤልም ሁኔታ፣ ነገር ግን መረጃዎችን ማየት አለብኝ። እንዲህ በህዝብ የሚሰጡ መረጃዎች በግምት ትንሽ ይከብዳል። ነገ በደንብ አይቼ ታማኝ ከሆኑ የሚዲያ በማየት ይዤላችሁ ቀርባለሁ ማለት ነው። ማነህ ሙጬ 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 ሙጬ፣ አንተ ደህና ሁን። ሙጬ ሙጬ ዛሬ ተማርኩበት። መጀመሪያ በላሁት። በጣም የወረደ ስለሆነ እሱን አባርሬላችኋለሁ። መብርሃን ምናምን እያለ ደግሞ በቅዱሳን ምናምን እያለ ነው ደግሞ የወረደ የሚናገረው። ስለዚህ ተበላ ማለት ነው። ሙጬ ሙጬ ተበልቷል። ደህና ደር ማለት ነው። በቃ የመጨረሻ በላሁት። እንደው comment እኮ እኔ ብዙ ጊዜ ላይ እንደዚህ አንዳንድ ጊዜ። ስለዚህ አከብራችኋለሁ፣ ወዳችኋለሁ። ደህና ደር በሉኝ። ሰላም ሁኑልኝ። መረጃውን እንደወደዳችሁ ተስፋ አደርጋለሁ። ከየትም ያሉትን ታማኝ ከሆኑ ምንጮች አጠቃላይ ለእናንተ አንኳር የሆኑትን ማታ ላይ፣ ምናልባት ሰዓት አልፏል ዛሬ ብዬ አስባለሁ። 5 ሰዓትም ሆነ 4 ሰዓት የእናንተን የህዝብ አስተያየታይና በሚመቻችሁ ሰዓት ዓለም እንዴት ዋለች በሚል ዓለም ላይ ያሉ መረጃዎችን ግብፅ፣ እሺ። ነገር ግን እያንዳንዱን ከሆነ በጣም ይከብዳል ማለት አመጣለው። ነገር ግን ቱርክ ስንት ገባ? ቱርክ ብዙም አይደለም ግን ያለው data በደንብ ማየት አለብኝ። ታጠቅ መልስልኝ የኔን ጥያቄ ምን ነበር? እስቲ ጠይቀኝ። አላየሁትም። የማንበብ ችግር አለብኝ። በረካሁን አሚን። ደህና አደርልን። እሺ፣ ስለዚህ አብሽር ሀቢቢ ኑርልን፣ እንወዳለን። ታጠቂ መልካም አዳር ብላችሁኛል። በጣም አመሰግናለሁ። ቻው። እሺ ታጠቅ ትንሽ አትስማቸው። እሺ። እሺ፣ ከዚህ ጋር እኛ ጠፍተን የምንሰራ ልጆች ብንያዝ ሐኪም አይቀበሉም እንዴ? ይቀበላችኋል። ሌላው በዚህ አጋጣሚ ተራ የሆነ ነገር አለ። እንዲህ ሳውዲ አረቢያ እንዲህ ያለ ዜጋ ቢያዝ እንዲህ ነው መርፌ ምናምን፣ ይሄ የወረደ ነው። የወረዱ ሰዎች የሳውዲ አረቢያን ስም ለማጥፋት የሚጠቀሙት ቃል ነው። ስለዚህ ሳውዲ አረቢያ ውስጥ የሰው ልጅ ክብር ነው። ስለዚህ እንዲህ አይነት ተራ የሆነ ነገሮችን ብዙ ጊዜ ባትሰሙ። ለምሳሌነት ከዚህ ቀደም የነገርኳችሁ ነገር አለ። ኢትዮጵያውያኖች አንድ ችግር አለብን። ምንድን ነው ይሄ ችግራችን? አንድ ሰው አንድን ሰው ይገለውና ሳውዲ አረቢያ አንድ ሰው የገደለ ነበር ገደለች ቢባል ወይ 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 እንዴት ፍርድ የእግዚአብሔር ነው፣ እንዲህ እንዲህ፣ እኒህ ጨካኝ፣ እኒህ ሰይፍ፣ እነዚህ ምናምን ይላል። ግን የሞተው ሰው ያንተ ወንድም ቢሆን ምግብ ሰርቶ ሊያበላው ሲል ብር አለው ብሎ መጥቶ አንገቱን ቢቆርጠው አንድ ሂንዲ፣ አንድ ሱዳኒ፣ ምንድን ነው ፍርድ? ወንድምህ ተገሏል። ምን ሲያደርግ? ምግብ ሊያበላው። እንግዲህ መጀመሪያ የሚገደለው ሰው ምንም ይሁን ቀላል ግጭት ያሊያ ደግሞ ምንም ሳያስበው ነው የሚገደለው ምንጊዜም ብዙ ጊዜ። እና ምን ሆኖ ወንድምህን ገሎት፣ አባትህን ደግሞ ማለት ነው፣ ወይ አባትህን ገሎት አንድ ሰው የሳውዲ አረቢያ ሕግ አባሮ ያንተን አባት የገደለውን ሰው ይዞ እንዴ ሰው ያለ አግባብ ሰው እኮ ነው የገደልክ እንካ ተቀመስ ብሎ እሱ እንደገደለው አድርጎ ቢገል የቱ ጋ ነው? ምኑ ነው ውግዘቱ? የእኛ ግን የገዳይ ወገን ነው የሚሆነው። ያ የሟች እኮ ወገን አለው። እንደው ሟች ቤተሰብ ያለው አታስመስሉትም። ስንት ኢትዮጵያዊ አብልቶ አጠጥቶ አገር አማን ነው ብሎ ከተኛበት በጩቤ ይወጉና ብሩን ለመውሰድ ብለው ይገሉታል። ያንተ ወንድም አገር አማን ብሎ ምግብ አብልቶ አጠጥቶ እንቅልፍ ከተኛበት ወንድምህን በካራ ሆዱን የቀደደውን ሰው አንድ ጊዜ ቀርቶ ሁለት ጊዜ ቢገሉት አንተ ውስጥ ይወጣልሃል? ግን የኛ ኢትዮጵያዊ የገዳይ ቤተሰብ ነው የሚሆነው። ሟቹ ልክ ወገን እንደሌለው፣ ሟቹ ልክ በቃ ገዳይ የጀግንነት ነገሩ በእኛ ሀገር እኮ ገዳይ አረ ገዳይ ገዳይ ተብሎ የሚፎከርበት ነው። ገዳይ ሟች ቤተሰብ እንደሌለው፣ ሟች የተበደለ ሰው እዛው ይበደል ነው። ስለዚህ የእኛ አስተሳሰብ ገና ገና ብዙ ይቀረናል። እና አንዳንድ ጊዜ የኛ ቢሆን ብላችሁ፣ የኛ ወንድም ቢሆን፣ የኔ አባት ቢሆን፣ የኔ ልጅ ቢሆን ብላችሁ ልጃችሁን ያንን ሰው ሊያበላ ሊያጠጣ እንግዳ መጣልኝ ብሎ አብልቶ አጠጥቶ። ስለዚህ አትደውሉ። ይህንን ይመስላል። እና እንደ ራሳችን እኛ ኢትዮጵያውያን ችግር ስላለብን ነው። እና ሳውዲ አረቢያ እንዲህ ናቸው አሉ፣ እንዲህ ናቸው። እንደ ሳውዲ አረቢያ የዋህ አለ? ሌላ ሀገር እስኪ ደንበር ጥሰህ ግባ። ሌላ ሀገር እስኪ ሳውዲ አረቢያ 21 ጊዜ በነፃ አየር ያመላልሳል። የአንተ አየር ሰው ታሞ፣ እህቶቻችን ታመው እስከ 20 ሺህ ሪያል ይጠይቃል። ለምን ወንበር አስተኝቼ ነው የምወስድ ምናምን ተውት ነው የሚላችሁ። አረ 200 ጎሎብኛል ብትሉት የኢትዮጵያ አየር መንገድ ጥሏቸው ነው የሚሄድ። ግን የሳውዲ አረቢያ መንግስት ነው ሁሉን ነገር ሸፍኖ። እና እኛ ግን ምስጋና አናቅም። በልተን የበላንበትን ወጭት ሰባሪዎች ነን። በቃ የእውነቱን ነው የምነግራችሁ። እኛ ማለት በጣም አስቸጋሪዎች ነን። የፈለገውን ያክል ቢያደርጉልን ያለ ህጋዊነት ስንቱ ህዝብ ነው የሚሰራ፣ በዛው ላይ ስንት ወንጀል ነው የሚሰራ የኛ ህዝብ። ግን የለም በቃ ሳውዲ አረቢያ ወደዳችሁም ጠላችሁም በ10 ደቂቃ ጸጥ ረጭ ማድረግ ይችላል። እያንዳንዱን ካመረረች እያንዳንዱን ራስህ እዚህ ነው የተደበቅኩት ብለህ እጅህን እያወጣህ መሄድ ትችላለህ። ግን እንደዛ አይደለም አላማቸው። ህግ ሲያወጡ የራሳቸውም ዜጋ ቢሆን እንደ ሌላው ሀገር የተዝረከረከ ሳይሆን ብዙ የመከላከያ ሰራዊት ወደ ከተማ ማስፈር አያስጠብቅባቸውም። ንጉሱ አንድ ትዕዛዝ ከሰጡ ያ ትዕዛዝ ተግባራዊ ይሆናል። በየትም ሀገር እንደዚች ሀገር ህግ የሚከበርባት የለም። እያንዳንዱ አልሰማውም ምናምን የለም። የ2 ሰዓት ዜና 2 ሰዓት ብቻ ብትቀርህ ኢትዮጵያ ላይ በ2 ሳምንቱም አይደርስም። ኢትዮጵያ ላይ አሁን የተለያየ መሸታ ቤት ምናምን ተዘግቶ ገና እየጨፈረ ነው። ሳውዲ አረቢያ ግን ደቡብ አፍሪካውን ህግ ለማስከበር የተለያየ መከላከያ ሰራዊቷን ታንኳን ወደ ከተማ አስጠግታለች። ለምን? ህግ ማስከበር በጣም ከባድ ነው። ሳውዲ አረቢያ ግን ንጉሱ አንድ ጊዜ ብቅ ብለው ትዕዛዝ ከሰጡ 20 ጊዜ እያመላለሰ እንደፈለክ ሆነ የፈለግከውን ያክል ሆነ በነፃ እያመላለሰ ይዘውናል። ስለዚህ ሀገራችን ሁለተኛ ሀገራችን ናት ሳውዲ አረቢያ። ከልብ ነው የምንወዳት። ለሳውዲ አረቢያ የሚያስፈልገውን ሀገራቸው ስለሆነ ህግ ማስከበር ስላለባቸው እኮ ዝም ቢሉት እኮ የእኛ ሰው እነሱንም እየቀማ ይበላል። ዝም ቢሉት ማለት ነው። ህግ ለማንኛውም የእነሱንም ዜጋ እኮ አንድ ወጣት ንክች አያደርግም።
እናውቅ የለም እንዴ ከሌላ ክልል ስትሄድ ተቀምተህ የምትመጣው ባዶ ፌስታልክን ሱሪህን የሚያስወልቅህ ከሀገርህ ላይ አናውቅ የለም እንዴ? ወደ ሌላ ክልል ስትሄድ እንዴት ፈርተህ እንደምትሄድ። ሳውዲ አረቢያ ሰርተህ ተቀማው የሚል ሰው አለ? ዘና ብሎ ቁጥር የማታውቀው ፋጡማ አሊማ ቤት የምትሰራው ሳውዲ አረቢያ ሕግና ደንብ ስላለ አይደለም እንዴ? አላህንም ይፈራሉ፣ ሕግም ያውቃሉ። ስለዚህ ሳውዲ አረቢያ ከልባችን እንወዳታለን። ሳውዲ አረቢያ የሚከፈለውን ለመክፈል ለሳውዲ አረቢያ ከልብ መውደዳችንን ለማይገባችሁ ሰዎች ከልብ ልንገራችሁ፣ ለሳውዲ አረቢያ የሚያስፈልገውን ህይወት እንሰጥላታለን። ሳውዲ አረቢያን የፈለገችውን ያክል በገዛ ሀገሯ ህግ ማውጣት መብቷ ነው። ሳውዲ አረቢያን ግን አንጠላም። ስለዚህ አከብራችኋለሁ፣ ወዳችኋለሁ። ብዙ ሰዓት አወራው። ሰላም እደሩልኝ።